የእግዚአብሔርን ቤት አንጻችኋልና እናንተም ራሳችሁን እስኪ ተመልከቱ፣ እኛስ ታንጸናል። መምህሩም ደግሞ ጉባኤያቸውን ጨርሰው ወደ ቤት ሲሄዱ መንገድ ላይ ተገናኙ። ምንድን ነበር ቅድም ያልከኝ አሉት። አይ አሁንማ ተመገብኩኝ። ማን መገበ? እሙሃ ያበላችኝ አላቸው። ወይ ጉድ! እኛ እዚህ እናነባለን፣ እሙሃይ ቤት ሆና ትተረጉማለች አሉ ይባላል። ደስ ይላል ህንጻ ቤተ ክርስቲያን መስራታችን። ነገር ግን ልጆቻችን ይሰሩ፣ ነገ ይህን ቤተ ክርስቲያን እንዲረከቡ። ያለበለዚያ እኮ የሚያፈርስ ትውልድ እየመጣ ነው። እናንተ ዛሬ በሰራችሁት ቤተ መቅደስ ተደስታችኋል አይደለም? ደስ ብሏችኋል፣ እልል ብላችኋል። እናንተም እኮ መቅደስ ናችሁ። የእናንተስ መቅደስ ቆሽሿል፣ ረክሷል። ዛሬ ብዙ የእግዚአብሔር ቤተ መቅደሶች አንዱ በሌላው እየፈረሰ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተከበሩ መላከ ፀሐይ መኮንን ፍስሐ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ ይህ መንፈሳዊ አገልግሎት ለዓለም እንዲዳረስ ጊዜያችሁን መስዋዕት አድርጋችሁ በዚህ የተገኛችሁ የሚዲያ ሰዎች፣ አገልጋዮች ሁሉ፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ምእመናንና ምእመናት ሁላችሁም እንደምን ዋላችሁ? እግዚአብሔር አምላክ ሁላችንንም በመግቦቱ በቸርነቱ ጠብቆ እዚህ ላደረሰን አምላክ ይህ ህንጻ ቤተ ክርስቲያን ዋናው የመቅደሱ ስራ ተጠናቆ ቅዳሴ ቤቱን እንድናከብር ከሩቅም ከቅርብም ለሰበሰበን አምላክ ክብርና ምስጋና ለሱ ይሁን። እንግዲህ እንኳን ደስ ያላችሁ ሁላችሁም። በእውነቱ በዛሬ ሊሸለሙ ሊሾሙ የሚገባቸው ሊመሰገኑ የሚገባቸው የዚህ ደብር አገልጋይ ካህናት ናቸው። ምክንያቱም በዚያች በትንሿ መቃኞ ውስጥ በፀሐይ ጊዜም በብርድ ጊዜም ሌሊት በሰዓታት ቀን በማህሌት በቅዳሴ ደከመን ሰለቸን አመመን ሳይሉ ሁሉንም ታግሰው እናንተ የዚህ አካባቢ አጥቢያ ምእመናንን ለማገልገል ሳይሰለቹ መስዋዕትነት ከፍለው ለዚህ ለትልቁ ህንጻ ቤተ ክርስቲያን በመድረሳችሁ እናንተ የዚህ ደብር አገልጋይ ካህናት ክብር ይገባችኋል። እንኳን ደስ ያላችሁ። አዎ ምእመናን ያው ብርድ ሲሆንም እርፈድ አድርገው ይመጣሉ። እናንተ ግን ኃላፊነት ነውና ሌሊቱን ሙሉ በቆርቆሮ ቤት ውስጥ ያለውን ችግር እንረዳዋለንና በእውነት እግዚአብሔር ክህነታችሁን አገልግሎታችሁን ይባርክላችሁ። እንግዲህ የሰበካ ጉባኤውም ከካህናቱ ከምእመናኑ ጋር በታማኝነት በፍቅር በመደማመጥ ሆናችሁ ይህን ህንጻ ቤተ ክርስቲያን እዚህ በማድረሳችሁ ክብር ይገባችኋልና የዚህ ቤተ ክርስቲያን የሰበካ ጉባኤና የህንጻ አሰሪ ኮሚቴዎች እንኳን ደስ ያላችሁ፣ እግዚአብሔር ያክብራችሁ። እንግዲህ አጥቢያው ምእመናን እንኳን ደስ ያላችሁ። ከዚያች ከትንሿ ቆርቆሮ ወጥታችሁ ለዚህ ለታላቅ ህንጻ ቤተ ክርስቲያን ለዚህ ከፍ ላለ ህንጻ ውስጥ ለማስቀደስ ስጋው ደሙን ለመቀበል በመብቃታችሁ እናንተንም እንኳን ደስ ያላችሁ። እንግዲህ ይህ የሁላችን ደስታ ነው።
አብያተ ክርስቲያናት ሲታነጹ ሲሰሩ እንደዚህ አገልግሎቱ ሲሰፋ በእውነቱ በዚህ የማይደሰት ካለ ጥንተ ጠላታችን ዲያብሎስ ካልሆነ በስተቀር በዚህ ስራ የማይደሰት የለምና ለዚህ ህንጻ ቤተ ክርስቲያን የደከማችሁትን ሁሉ በገንዘባችሁ፣ በእውቀታችሁ፣ በጉልበታችሁ ያገለገላችሁት ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንዲሁም ደግሞ ቅድም ወንድማችን አርቲስት ማነው ንብረት ገላው አይደለም እከነዋ እና በእውነቱ የተባረከ ኦርቶዶክሳዊ ወጣት ነውና ትልቅ አገልግሎት ሰጥቷል። በእውነቱ በማስተባበር ጊዜ የማስተባበር ስራ ብቻ ሳይሆን ወንጌሉንም ነው እየሰበከ የነበረውና የዛሬው ስብከት በንብረት ገላው አማካኝ ተጠናቋል። እኔ የምሰብከው የለኝም፣ መመረቅ ብቻ ነው የኔ ስራ። እናንተን መመረቅ ነው። እግዚአብሔር ይባርካችሁ ለማለት ነው። ስለታደላችሁ ነው ይህን ቤተ ክርስቲያን ለመስራት ስለተፈቀደላችሁም ነው ወገኖቼ። ገንዘብ ስላላችሁ አይደለም፣ እግዚአብሔር ስለፈቀደላችሁ። እግዚአብሔር ያልፈቀደለት እኮ ምንም ነገር ማድረግ አይችሉም። ታውቆ የለም በመጽሐፍ ቅዱስ ታላቁ ንጉሥ ዳዊት የመጀመሪያውን የእግዚአብሔርን ቤተ መቅደስ ለመስራት ተነሳስቶ ነበረ። ምንም የሚጎለው ነገር አልነበረም። ሀብቱም የሚያስፈልገውም ባለሙያውም ሁሉ ነገር የተሟላለት ነበረ። ነገር ግን እግዚአብሔር አልፈቀደም። እግዚአብሔር ስላልፈቀደ ሊሰራ አልቻለም። ነገር ግን እግዚአብሔር ለልጁ እንደፈቀደለት በነቢዩ ናታን አማካኝነት ነገረው። አንተ አትችልም፣ ለአንተ አልተፈቀደልህም፣ ነገር ግን ልጅህ ከአብራክህ የሚወጣው ይሰራል አለው። ሶሎሞን የእግዚአብሔርን ቤተ መቅደስ የመጀመሪያውን ቤተ መቅደስ በኢየሩሳሌም ሰራ። ዛሬም በዚህ በሰሚት ኪዳነ ምሕረት ብዙ እንደናንተ ሲመኙ ሲያስቡ ይህችን ቤተ ክርስቲያን እንሰራለን ብለው ደፋ ቀና ሲሉ ብዙዎች ደክመው ነበረ። ብዙዎቹን አረፍተ ዘመን ገጥቷቸዋል። ብዙዎቹንም እግዚአብሔር ሳይፈቅድላቸው በልዩ ልዩ ምክንያት ቆይቷል። አሁን ግን እግዚአብሔር ስለተፈቀደ እናንተ እንድትሰሩት እግዚአብሔር ስለፈቀደላችሁ አሁን ባላችሁት ከደብሩ አስተዳዳሪ ጀምሮ ባላችሁት ካህናትና ምእመናን አማካኝነት እግዚአብሔር ፈቅዶላችሁ ይህንን ህንጻ ቤተ ክርስቲያን አቆማችኋል፣ ሰርታችኋልና በእውነት ለእናንተ ክብር ይገባል፣ ደስ ሊላችሁ ይገባል። እግዚአብሔር ስለፈቀደላችሁ፣ እግዚአብሔር ስለሰጣችሁ ይህንን የመሰለ ህንጻ ሰርታችኋል። እንግዲህ ይህ ህንጻ ቤተ ክርስቲያን ተጠናቀቀ ማለት ግን አይደለም። ቅድም እንዳየነው ብዙ ስራ አለ፣ ብዙ የሚጎል ነገር አለ። ነገር ግን ዋናው ቤተ መቅደስ ካለቀ እስከ መቼ ድረስ በቆርቆሮ ቤት ውስጥ ይቆያል ተብሎ ነው ወደዚህ የተዘዋወረው እንጂ ገና ገና እስካሁን ከወጣው ወጪ በላይ የሚያስወጣ ስራ ያለ ይመስለኛል። ትንሽ የግቢውም የመሬቱም አቀማመጥ ለብዙ ወጪ የሚዳርግ ይመስለኛል አጋጣሚ ሆኖ። ነገር ግን ከባለሙያዎቹ የሚሰወር ነገር የለም። ሁሉንም ነገር መልክ ያስይዙታል። እናንተ እንግዲህ ስጦታችሁ መቀጠል ነው። ይሄ ነው እንግዲህ ስለተማራችሁ ነው የሰራችሁት። እኔ አሁን ምን እሰብካችኋለሁ? ተሰብካችኋል እኮ እናንተ። በዚህ በቆሎ ቤት መምህሩ ወንበር ዘርግተው ሲያስተምሩ አንድ የራበው መንገደኛ መጣና ከፊታቸው ቆሞ የማስተማር ስራቸውን አወከባቸው። ምን ትፈልጋለህ? ለምን ቆምክ እዚህ አሉት። ርቦኝ ነው የኔታ አላቸው። ጉባኤውን አጥፈው መነሳት ስላልፈለጉ ትንሽ ቆይና ተመለስ፣ ወደ ቤት ሲሄድ የምትሻውን ነገር አደርጋለሁ አሉት። እንግዲህ እንደምታውቁት ረሃብ ጊዜ አይሰጥም። ነገር ግን እያዘነ ከፊታቸው ሄደት ሲል ፈቀቅ እንዳለ እሞሃይን አገኛቸው። እሞሃይ ራበኝ አላቸው። እሞሃይ ወዲያውኑ ትኩስ እንጀራ በበርበሬ አድርገው የሚጠጣውን ጠላ አድርገው በልችን በላ ጠጣ ብለው አስተናግደው ሸኙት። እሱ ሲመለስ መምህሩም ደግሞ ጉባኤያቸውን ጨርሰው ወደ ቤት ሲሄዱ መንገድ ላይ ተገናኙ።
ምንድን ነበር ቅድም ያልከኝ አሉት። አይ አሁንማ ተመገብኩኝ። ማን መገበ? እሙሃ ያበላችኝ አላቸው። ወይ ጉድ! እኛ እዚህ እናነባለን፣ እሙሃይ ቤት ሆና ትተረጉማለች አሉ ይባላል። ስለዚህ እናንተ አሁን ተረጎማችሁት እኮ ወንጌሉን ተረጎማችሁት፣ ሰጣችሁ፣ እግዚአብሔር ከሰጣችሁ ላይ። ይሄ ነው እንግዲህ ዋናው። ስጡ ይሰጣችኋል አይደለም? አንዱ የወንጌል ቃል ምን እንበላችሁ። ስለዚህ እኛ እንደ አደራ ቃል ልንናገር የሚያስፈልግ ከሆነ የእግዚአብሔርን ቤት አንጻችኋልና እናንተም ራሳችሁን እስኪ ተመልከቱ። እኛስ ታንጸናል? እኛስ ለእግዚአብሔር ምቹዎች ሆነናል? ለእግዚአብሔር ቤቱን ሰርተናል? የእግዚአብሔር የቃል ኪዳን ታቦት የሚያድርበትን መቅደስ ሰርተናል። በዚህ ተደስተናል። እኛስ ተሰርተናል ወይ ነው ወገኖቼ? እኛስ ተሰርተናል? እኔ እፈራለሁ በዚህ ጉዳይ። የተሰራን ብንሆን ኖሮ መች እንገፋፋ ነበረ? የተሰራም ቢሆን ኖሮ መች እንጣላ ነበረ? የተሰራም ቢሆን ኖሮ መቼ እንዲህ ጨካኞች እንሆን ነበረ? ስለዚህ ወገኖቼ እኛም እንሰራ። የእግዚአብሔርን ቤት እንደምናንጽ ሁሉ እኛም የእግዚአብሔር ቤት መሆናችንን አንርሳ። እኛም የእግዚአብሔር ቤት ነን። በአንደኛ ቆሮንቶስ በ3ኛውና በ6ኛው ምዕራፍ ላይ እናንተ የእግዚአብሔር ቤተ መቅደስ መሆናችሁን ታውቃላችሁን ይላል በሐዋርያው አድሮ። ታውቃላችሁ ወገኖቼ፣ እናንተ ዛሬ በሰራችሁት ቤተ መቅደስ ተደስታችኋል አይደለም? ደስ ብሏችኋል፣ እልል ብላችኋል። እናንተም እኮ መቅደስ ናችሁ። የእናንተስ መቅደስ ቆሽሿል፣ ረክሷል። ዛሬ ብዙ የእግዚአብሔር ቤተ መቅደሶች አንዱ በሌላው እየፈረሰ ነው። ወገኖቼ ሕንፃውን ብቻ ሳይሆን እኛም ዛሬ ሕንፃ ሥላሴን እናስብ። ወገኖቻችን በችግር በመከራ በፈተና ውስጥ በስደት ውስጥ ነው ያሉት። ስለዚህ እኛም እንሰራ። ትኩረታችን ለሕንፃው ብቻ አይሁን። ትኩረታችን ሰው ማነጽ ላይም ይሁን፣ ሰው መገንባት ላይም ይሁን። የእግዚአብሔር ወገኖች፣ እኔ የእድል ጉዳይ ሆኖ ብዙ ዓለማትን ዞርኩኝ። በጣም ታላላቅ ቤተ መቅደሶች የተሰሩባቸውን አገሮች አየን። አንድ ቤተ መቅደስ ለመስራት እኔ ባለሁበት ከተማ አንድ ትልቅ የካቶሊክ ካቴድራል 117 ዓመት ነው የፈጀው ለህንፃው ሲገነባ። ያ ማለት በትንሹ ሁለት ትውልድ አልፎበታል። ነገር ግን ዛሬ እነዚያ ያን ያህል ዘመን የደከሙት ሰዎች አረፍተ ዘመን ሲገታቸው ልጆቻቸው ባለመተካታቸው ወናዎች ናቸው። ብዙዎቹ ታላላቅ ካቴድራሎች በሮም የምናያቸው በሽያጭ ላይ ናቸው ያሉት። የሚገዟቸውም ክርስቲያኖች ያልሆኑ የሌላ እምነት ተከታዮች እየገዟቸው ላልሆነ ነገር እየተጠቀሙባቸው ዓይናችን እያየ ነው። ይሄ ለምን ሆነ ስንል በዘመኑ የነበሩት ክርስቲያኖች ትኩረት ይሰጡ የነበረው ሕንፃ ማስዋብ ላይ ስለነበረ ነው። ስለ ድንጋዩ ጌጥ፣ ስለሚፈለፈለው ድንጋይ፣ ስለሚፈለፈለው የከበረ እጽ፣ ስለዚህ ነበረ ጭንቀታቸው። ስለ እብነ በረዱ ነበረ ጭንቀታቸው። ስለ ከበረው ድንጋይ ነበረ ጭንቀታቸው። ነገር ግን ቅድሚያ ሊሰሩ የሚገባቸው ልጆቻቸውን መስራት ነበረባቸው። ተረካቢዎቻቸውን መስራት ነበረባቸው። ዛሬም ወገኖቼ ደስ ይላል ሕንፃ ቤተ ክርስቲያን መስራታችን። ነገር ግን ልጆቻችን ይሰሩ፣ ነገ ይህን ቤተ ክርስቲያን እንዲረከቡ። ያለበለዚያ እኮ የሚያፈርስ ትውልድ እየመጣ ነው። ውጣ የሚል ትውልድ እየመጣ ነው። ሰፈርህ አይደለም የሚል ትውልድ እየመጣ ነው። ስለዚህ ይሄ ሁሉ የሆነው እኛ ስላልተሰራን ነው። ልጆቻችንንም በስርዓት በሃይማኖት ስላላሳደግን ነው። ስለዚህ ለሕንፃው እንደምትጨነቁ ሁሉ ወገኖቼ ለእያንዳንዱ ሰው ለትውልዱ ማሰብ ያስፈልጋል። ከዚህ ክፉ ሐሳብ ከዚህ ክፉ መንገድ ይሄ ትውልድ ወጥቶ በሃይማኖቱ ጸንቶ በኢትዮጵያዊነቱ ጸንቶ እንዲኖር፣ ሀገሩን እንዲወድ፣ ወገኑን እንዲወድ፣ እንዲፋቀር ሰው በሚለው ሁላችንንም አንድ የሚያደርገን። ስለዚህ ወገኖቼ፣ ስለዚህ ዛሬ ጥሩ ስራ ሰርታችኋል። እንግዲህ እናንተ የአጥቢያው ምእመናን በዚህ ቤተ ክርስቲያን ማስቀደስ ብቻ ሳይሆን ስጋ ወደሙ ልትቀበሉ ይገባል። መሰራት ይሄ ነው። ስጋ ወደሙ ካልተቀበላችሁበት ምንድን ነው የእናንተ ሕይወት? እናንተ ህንፃው እንደለወጣችሁት፣ ከቆርቆሮ ወደ ህንፃ ወደ ግንብ እንደለወጣችሁት የእናንተንም ሕይወት በዚህ ቤተ ክርስቲያን በዚህ ቤተ መቅደስ ሕይወታችሁን ካልለወጣችሁበት ወገኖቼ ትርፍ የለውም፣ ኪሳራ ነው። ትርፍ የሚኖረው እናንተም ሕይወታችሁ ሲለወጥበት ነው። ሕይወታችሁ ሲቀደስበት ነው። ልጆቻችሁ ትምህርተ ሃይማኖት ሲማሩበት ነው። ልጆቻችሁ በቤተ መቅደስ ሲያድጉ ነው። ነገ በእነዚህ በሊቃውንቱ ሲተኩ ነው። አሁን እንዳየናቸው የሰንበት ትምህርት ቤት ዘማሪያን ወጣቶች ሊቃውንቱን እየተኩ ነው። እግዚአብሔር ይመስገን። ስለዚህ በሁሉም መንገድ በትህትናው፣ በቅድስናው፣ በታዛዥነቱ በሁሉም ራሳችንን እየገዛን እየለወጥን የእግዚአብሔር ሰዎች ልንሆን ይገባናል። ስለዚህ ዛሬ ህንጻ ቤተ ክርስቲያኑ የተመረቀበት ነው። እግዚአብሔርም ሰውም የተደሰተበት ዕለት ነው። በዚህ አጥቢያ የነበራችሁ ምእመናን የበለጠ በረከት ያገኛችሁበት ቀን ነው። እንዲሁም ዛሬ የምናከብራቸው የጻድቁም በዓል በዚሁ ደብር ይከበራል። ታቦታቸውም በዚሁ እንዳለ ነው። ይህን በዓል ታከብራላችሁ። የአቡነ አረጋዊ በዓል ማለት ነው። ጥቅምት 14 እሳቸው ደግሞ በዚያው በገዳማቸው የተሰወሩበት ዕለት ነው። ይህ ዕለት ታላቅ ዕለት ነው። ነገር ግን የእግዚአብሔር ወገኖች፣ አቡነ አረጋዊ ከየት ነው የመጡት? ሃይማኖት ድንበር የለውም። ስለዚህ ከዘጠኙ ቅዱሳን ጋር ቀደም አድርገው በገድላቸው እንደተጻፈው በቅዱስ ሚካኤል መሪነት እውነተኛ ሃይማኖት የሚነገርባት አገር የት ናት እያሉ ይጸልዩ ይጠይቁ ነበረ። ምክንያቱም እሳቸው በትውልድ እንደ ሰው ዘር ሲቆጠር ሮማዊ ናቸው። ነገር ግን በዛ ዘመን በአራተኛው መቶ አጋማሽ ዘመን ላይ በሮም ደግሞ የሃይማኖት ችግር ነበር፣ ፈተና ነበረ፣ በካቶሊካውያንና በኦርቶዶክሱ በሌላውም ሁሉ ይሄ ፈተና በዝቶባቸው እባክህ እንደው የሥላሴ አንድነት እውነተኛይቱ ርትዕት ሃይማኖት የምትነገርበት አገር የት ነው ብለው ሲጸልዩ ቅዱስ ሚካኤል ተልኮላቸው መጥተው በሰሜን በአክሱም አካባቢ ያለውን ሃይማኖት ስርዓት ተመልክተው ወደ ሀገራቸው ከሄዱ በኋላ እንደሳቸው የሚጨነቁ የሚያዝኑ እውነተኛይቱን ሃይማኖት የሚፈልጉ መናንያን ነበሩና እነዚያን ከቁስጥንጥንያም ከሌሎቹም ያሉትን አሰባስበው ዘጠኝ ሆነው ዳግመኛ እነዚያን አስከትለው ኢትዮጵያ ገብተው በሰሜን ዛሬ በሁሉም ስም ገዳማት ተመስርተው ቤተ ክርስቲያን እየተገለገለች ነው። ኢትዮጵያ እንደዚህ ያለች አገር ናት። ኢትዮጵያ የቅዱሳን አገር ናት። እነዚያ ከውጭ አውቀዋት ሲመጡ ዛሬ እኛ በውስጧ ያለነው ልጆች ግን ያወቅናት አይመስልም፣ ያወቅናት አይመስልም። በተለይ ቤተ ክርስቲያኒቱን መቅደሱን የምናገለግል የሰላሙን መስቀል የጨበጥን ሰዎች ከመስመራችን ወጥተን ጎጠኞች እየሆን እነዚህን ቅዱሳን ረስተን እኛ ዛሬ ወንዝ ቆጣሪዎች ሆነን ጭራሽም በኢትዮጵያዊነት የሚያፍሩ ሰዎች ስንመለከት ደግሞ ልባችን የበለጠ ያዝናል። ወገኖቼ ኢትዮጵያ የቅዱሳን አገር ናት። ኢትዮጵያ የነ አቡነ አረጋዊ አገር ናት። ኢትዮጵያ የነ ገብረ መንፈስ ቅዱስ አገር ናት። ኢትዮጵያን ብለው ነው እኮ የመጡት። ዛሬ የኢትዮጵያ ልጆች እኛ የነዚህ አባቶቻችን ድንበር ያልገታቸው ያልወሰናቸው ልጆች ነን። ለሃይማኖታችን ከለላ ድንበር የለብንም። በክርስትና አንድ ነን። ሁላችንም ከሰሜን መጣ ከምስራቅ፣ ከምዕራብ መጣ ከደቡብ ሳንባባል በፍቅር ሆነን እንኑር። ከሁሉም በላይ ፍቅር ይበልጣልና ነው። የእግዚአብሔር ወገኖች ፍቅር ስለጎደለን በመከራ ውስጥ አለን። ፍቅር ስለጎደለን ወንድም ወንድሙን ሲገል እናያለን። ሟቹም ክርስቲያን ገዳዩም ክርስቲያን ሆኖ እንመለከታለን። የወደቁት ሲታዩ አንገታቸው ላይ ማተብ አለ። ያሳዝናል። እግዚአብሔር ይሄን ያንሳልን። በእኛ ብቻ አይምሰላችሁ። በዓለም የመጣው በራሻ ያለው በዩክሬን ያለው ጦርነት ሁለቱም መሰረታቸው አንድ ህዝቦች ናቸው። አንድ ቋንቋ ያላቸው፣ አንድ ሃይማኖት ያላቸው ህዝቦች ናቸው። ዛሬ የሚገዳደሉት እንደኛው አንድ ህዝብ አንድ ሃይማኖት ያለን። ስለዚህ እግዚአብሔር ይሄንን የጥላቻ መንፈስ ከምድራችን ከኢትዮጵያ ላይ ያነሳልን። እግዚአብሔር የፍቅርን ሸማ ያላብሰን። እግዚአብሔር ይቅር ይበለን። እኛ ስንመለስ ነዋ እሱ ይቅር የሚለን። ይቅር ተባባሉ። በትንሹም በትልቁም በጎጥም በሌላውም የተገፋፋችሁ ካላችሁ ከዛሬ ጀምሮ በቃ በሉ፣ ተዋደዱ። ሰው ናችሁና በሰውነታችሁ ተፋቀሩ። እንኳን በሃይማኖት ከሚመስሏችሁ ጋራ በሃይማኖት የማይመስሏችሁ ጋር ሁሉ ተፋቀሩ፣ ሰላም ሁኑ። ሰላም ሲኖር ነው እግዚአብሔር መሻታችንን የሚሰጠን። እኛ ስንወቃቀስ ንስሐ ስንገባ ነው እሺ ብትሉ ብሎ ነው የነገረን አይደለም? በኢሳይያስ ምዕራፍ 1 ላይ እሺ ብትሉ ብትታዘዙ የምድር በረከት ትበላላችሁ፣ እምቢ ካላችሁ ግን ሰይፍ ይበላችኋል አለ ጌታ። ስለዚህ ዛሬ የምናየው ምንድን ነው? በረከት ወይስ ሰይፍ? ሰይፍ ነው። ለምን? እሺ አላልንም። ስለዚህ እሺ የምንልበትን ልቦና ይስጠን እግዚአብሔር። ለመሪዎች፣ ለሕዝብ፣ ለሁሉም እግዚአብሔር አምላክ ቸርነቱን ትዕግስቱን አስፍቶ ሰላሙን አሁንም በሀገራችን ሊካሄድ የታሰበውን በወንድማማች መካከል የተፈጠረውን በመሪዎች መካከል የተፈጠረውን ልዩነት በውይይት ለመፍታት የተያዘውን አጀንዳ እግዚአብሔር እውን አድርጎ የእርቅና የሰላም የአንድነት ዘመን ያድርግልን። እግዚአብሔር ዘመኑን ይባርክልን፣ ይቀድስልን። በዓሉን የሰላም የፍቅር የበረከት በዓል ያድርግልን። አምላካችን ከእመቤታችን ረድኤቷን በረከቷን ያሳድርብን። ከጻድቁ አባታችን ከአቡነ አረጋዊ ከገብረ ክርስቶስ ዛሬ የእሱ መታሰቢያ ነው። ከእነዚህ ቅዱሳን ሁሉ እግዚአብሔር በረከትን ያድለን፣ የሰላም ቀን ያርግልን። ለኢትዮጵያ ሰላምን ይስጥልን፣ ለሕዝቦቿ ፍቅርን ይስጥልን፣ እርቅን ያድልልን፣ ሰላምን እንዲሰጠን ፈቃዱ እንዲሆንልን አባታችን ሆይ ብለን እንጸልይ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር $20 እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ፣ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee. Eeyyee hamma bara baraa.